ፍቅር አልባ ጎጆ ክፍል 4። ቢስሚላህ ራሕማን ራሒም። አልሐምዱሊላህ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐላ ዛሊሚን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና ሚዲያ የዩቱብ ቻናል ተከታታይ እህት ወንድሞቼ፣ ዛሬም እንግዲህ ኢንሻአላህ የተለያዩ ፕሮግራሞቻችንን እያየን ነው። ፍቅር አልባ ጎጆ የተሰኘው ተከታታይ ትምህርታችን ኢንሻአላህ ዛሬም ተመልሶ መጥቷል፣ ቀርቧል ማለት ነው። ለቻናላችን አዳዲስ የሆናችሁት ወንድሞቻችን እንግዲህ የቻናል button ኗን ወይም subscribe የምትለዋን፣ subscribe ማለት እንግዲህ ያው መመዝገቢያ button ነች። እሷን በመጫን የሁልጊዜም የቻናሏ አባልና ቤተሰብ መሆን ትችላላችሁ። ለእህት ወንድሞቻችን share አድርጉላቸው ኢንሻአላህ። እንግዲህ በዚህ በተከታታይ ትምህርታችን በዋናነት እየተማርን ያለነው እኛ ሙስሊሞች አላህ ገና ሙስሊም ሲያደርገን እጅግ በጣም እድለኞች ነን። አልሐምዱሊላህ። እስልምናን የያዘ ሰው እንዴት ትዳሩ ይጎድፋል? እስልምናን የታደለ ሰው ትልቁን ኒዕማ ይዞ እንዴት ትንንሽ ጉዳዮች ቤተሰቡን ይበጠብጡበታል? ትልቁ የሚስጥር ቦታ ጎጇችን ነው፣ አልጋችን ነው። እንዴት የሙስሊሞች አልጋ በጥላቻ ይጎድፋል? እንዴት በቅናት ይበላሻል? ይሄ ሊሆን ፈጽሞ አይገባም ማለት ነው። ሐቂቃ ትክክለኛ እውነተኛ ሙስሊሞች ብንሆን ኖሮ ለዚህ ችግር አንዳረግም ማለት ነው ኢንሻአላህ። ስለዚህ አሁንም በመፍረስ አፋፍ ላይ ያሉ ጎጆዎች፣ አደጋ ላይ የወደቁ የፍቅር ግንኙነቶች፣ የኒካህ ማለት ነው። ፍቅር ስንል የሐራሙን አይደለም። የጥላቻ ደመና ያጠለለባቸው ጎጆዎች መፍትሄ ሊያገኙ የሚችሉት አሁንም ከኢስላም መሆን አለበት። ወላሂ ወዳጅ ዘመድ ተሰብስቦ፣ ዘመድ አዝማር ተሰብስቦ፣ ሽማግሌ ተሰብስቦ የማይፈታውን እስልምና ነው የሚፈታው። ብዙዎቻችን በዋትሳፕ፣ በፌስቡክ፣ በቴሌግራም ብዙ የስነ ልቦና ባለሙያዎችን እንጠይቃለን። ትዳሬ እንዲሆኑብኝ፣ ከባለቤቴ ጋር ይሄ ያጋጥመውን ብዙ ፈተዋዎች ሁሉ ጭምር እንጠይቃለን። ሐቂቃ ትልቁ መልስ ያለው ግን እኛው ጋር ነው። ተነጋግሮ ቁጭ ብሎ በመደማመጥ እስልምናን መሪ አድርጎ ቁርአንና ሐዲስን መረጃ አድርጎ ኢንሻአላህ ትዳራችንን ማስተካከል እንችላለን ማለት ነው። እንግዲህ ኢንሻአላህ አሁንም ጎጇችንን ሊያስተካክሉልን ሊያሳምሩልን የሚችሉ ተግባራቶችን እያየን ነው። ሁለቱን አይተናል። መፍትሄዎች የሚሆኑት እንግዲህ ቀደም ብለን እያየነው እንዳለው ትልልቅ መሰረቶች ናቸው። መሰረቱ ላይ ነው ማስተካከል ያለብን። መጀመሪያ የትዳር አጋራችን ምርጫ የተስተካከለ መሆን አለበት ብለናል። ከዚያ በኋላ ቤቱን ሊመራው የሚገባው እስልምና ነው መሆን አለበት። ሱና ልዕልና ሊያገኝ ይገባል ብለናል። በሁለተኛው መፍትሄያችን ላይ የነቢዩ ዓለይሂ ሰላቱ ወሰላም ሱና፣ የአላህ ስብሓነሁ ወተዓላ ትዕዛዝ ከማንም በላይ ሊሆን ይገባዋል ለቤታችን ማለት ነው። ይህንን መፍትሄ አይተናል። ሌላው ሶስተኛው አልኢዕቲናኡ ቢተዕሊሚ አህሊል በይቲ ኡሙረ ዲኒሂም፣ የቤተሰባችን አባል ስለ ዲኑ መማር አለበት፣ ማወቅ አለበት፣ ፕሮግራም መኖር አለበት። እንዴ ቴሌቪዥን ከፍተን እኮ ድራማ የምናይበት ፕሮግራም አለን እኮ የ2 ሰዓት የ3 ሰዓት እየተባለ ማለት ነው። ወይም ዜና የምናዳምጥበት የሆነ ፕሮግራም የምንከታተልበት የራሳችን የሆነ ቋሚ ፕሮግራም አለን። ሙሰልሰል የቱርክ ሊሆን ይችላል፣ ሌላም ሌላም እቤታችን ውስጥ ማለት ነው። ነገር ግን በጣም የዝቅጠታችን ዝቅጠት ዲናችንን የምንማማርበት ሰዓት የለንም። ሙሐደራ የምናዳምጥበት ጊዜ የለንም። በጋራ አጠቃላይ ቤተሰቡ ተሰብስቦ አንድ ዳዕዋ ሰምቶ በዛ ዳዕዋ ላይ ውይይት የሚያደርግበት ፕሮግራም የለንም። ይሄ ሊኖር ይገባል ነው። ለልጆቻችን፣ ለሚስቶቻችን፣ ለባሎቻችን ጊዜ ሰጥተን ስለ ዲናቸው ጉዳይ የምናስተምርባቸው የምናሳውቃቸው ፕሮግራም ሊኖር ይገባል ማለት ነው። ለምን? አላህ አስጠንቅቆናል። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ብሏል አላህ። እናንተ ያመናችሁ ሰዎች ሆይ ነው ያለው። ጥሪው ራሱ ላመኑት ነው። ያመነው መጠበቅ አለበት። ያላመነውማ መጀመሪያውኑም ከስሯል። ቁ አንፉሰኩም ራሳችሁን ጠብቁ፣ ወአህሊኩም ቤተሰቦቻችሁን፣ ናራ ከእሳት ጠብቁ ይላል አላህ። ታዲያ እንዴት ነን እኛ? እንዲሁ ዝም ብሎ ትዳር ትዳር፣ ይሄ ጨዋታ እኮ አይደለም፣ ጋጋት አይደለም። ትልቅ ማህበረሰብ የሚፈጠርበት ማዕከል ነው ቤተሰብ። ዛሬ አንቺ ግዴለሽ የሆንሽለት ልጅሽ ነገ ልክ እንዳንቺ የተበጠበጠ ትዳር ነው የሚያጋጥመው። ዛሬ መቅረጽ፣ ዛሬ ሴት ልጅሽን አስተካክለሽ ጥሩ ጥሩ አላህን ፈሪ ሐያ ያላት የተኳለች አላህን የፈራች ማድረግ የምትችይው በዲን ነው ዛሬ ላይ። ስለዚህ እኔ ቤቴ ሁሌም በቃ ሰላም የለውም፣ እንቅልፍ አጥቻለሁኝ ምናምን ብዙ የምንለው ነገር አለ። መጀመሪያ ዲን ይግባ። የኤሌክትሪክ መብራት ከማስገባትሽ በፊት የሱና ብርሃን አስገቢ ቤትሽ ውስጥ። ይሄንን ኢንሻአላህ መስራት ካለብን ማለት ነው። ضحክ ምን ይላሉ? ይሄን ከላይ የቀረበውን የቁርአን አያ ሲተነትኑ حق على المسلم أن يعلم أهله من قرابته ما فرض الله عليهم وما نهاهم عنه ይላሉ። ضحክ ታላቅ የቁርአን ተንታኝ ናቸው። حق على المسلم አሉ፣ በሙስሊም ላይ ግዴታ ነው أن يعلم أهله من قرابته ما فرض الله عليهم وما نهاهم عنه፣ ቤተሰቡን አላህ የከለከለውን አላህ ያዘዘውን ማስተማር በአንድ ሙስሊም ላይ ግዴታው ነው አሉ። እናስተምር። ዲን ከገባ የዲን የበላይነት በቤታችን መታየት ከቻለ ወላሂ ጎጃችን ይሰምራል። ንግግራችን ለከት አለው፣ እንተዛዘናለን። ሁሌም በሱና ቋንቋ እንግባባለን ማለት ነው። አለበለዚያ ወላሂ ቀርተናልም የምንለው ዲንም እየተከተልን የምንለው ሁሌም በቃ የሆነ ወይ ባህላዊ ይሆናል ወይም ዘመናዊ ብለን ፈረንጅ ሱና ውስጥ እንገባለን። خسر الدنيا والآخرة፣ ዱንያችንም ይበላሻል፣ አኼራችንም መጨረሻው አያምርም ማለት ነው። በመሆኑም ቤተሰቦቻችንን እናስተምራቸው። ወላሂ የሚስትን ደረጃ ከፍ ሊያደርገው የሚችለው በዲን የታጀበ ባል ማግባት ስትችል ነው። በዲን የተኳለ አላህን የሚፈራ ሰው፣ ሴቲቱም ደግሞ በዛው ልክ የባሏን ሐቅ በሚገባ ልታከብር የምትችለውና ለጎጆዋ ክብር ፍቅር ሊኖራት የሚችለው በሐያ የተኳለች በተቅዋ የበለጸገች ስትሆን ነው። ይሄ ሁሉ ሊመጣ የሚችለው ስለ ዲናችን መማር ስለ አኼራችን ማወቅ ስንችል ነውና ኢንሻአላህ የዛሬው እንግዲህ በቤታችን መፍትሄ ልናገኝባቸው የምንችለውን ፕሮግራሞች ጥቆማ እየሰጠው ነው ማለት ነው። ومما يساعد على ذلك أيضا تكوين مكتبة في البيت تحوي الكتب الشريعة والمراجع الدينية التي تصلح للكبار والصغار وللرجال والنساء والأطفال ذلك باستشارة أهل العلم والخبرة። ሌላው ምንድን ነው? የቤተሰባችን እውቀት ሊጎለብትባቸው ከሚችሉ አማራጮቻችን ውስጥ በተቻለ ቤታችን ውስጥ ቤተ መጻሕፍት ማቋቋም፣ ካልቻልን የተለያዩ ኪታቦችን መጽሐፎችን ለወንዱ፣ ለሴቱ፣ ለህፃናቱ ሁሉንም ባማከለ መልኩ ቤተሰቡን ሊያንጽ የሚችል ኪታቦች ሊኖሩ ይገባል ማለት ነው። ቤታችን የማንበብ ባህላችን መዳበር አለበት። የኢቅራእ ትውልድ ነን። ችግሮቻችንን ሁሉ ቁርአንና ሐዲስን በማንበብ ብሎም ወደ ህይወታችን በመተግበር ውጤት መፈለግ አለብን ማለት ነው። አሁንም ወሚማ ዩሳዓዱ አላ ተዕሊሚ አህሊል በይት፣ ቤተሰቦቻችንን ለማስተማር ከሚያግዙን ተግባራቶች መካከል عمل مكتوبة صوتية لأشرطة الدروس العلمية والقرآن والأشرطة الخاصة بالأطفال والنساء وغيرها ولا بد من استشارة أهل العلم والخبرة። እንግዲህ ዓሊሞቻችንን ኡስታዞቻችንን በማክበር በማማከር የእነሱን ትምህርት በመከታተል ሌላ አማራጮች አሉን። በዩቱብ አለ፣ በዋትሳፕ አለ፣ በቴሌግራም፣ በፌስቡክ፣ በሁሉም አማራጮቻችን አሁን ላይ አልሐምዱሊላህ ብዙ ትምህርቶች አሉ ማለት ነው። ለልጅ የሚሆን ትምህርት አለ፣ ለሴቱ፣ ለወንዱ፣ ለአባት ለእናቶች ሳይቀር ማለት ነው። የተለያዩ በካሴት መልክ፣ በቪዲዮ፣ በኦዲዮ፣ በ application መልክ እነዚህን አማራጮች በመጠቀም ቤተሰቦቻችንን ማስተማር ያስፈልጋል ማለት ነው። አልሐምዱሊላህ ወላሂ አሁንማ ምንም የምናሳብበት ምክንያት የለም። ስለ ትዳር በጣም ብዙ መጽሐፎች ተጽፈዋል፣ ብዙ ኪታቦች ተጽፈዋል፣ ብዙ ትምህርቶች ተዘጋጅተዋል፣ በድምፅም በጽሁፍም። ስለዚህ እነዚያን በመከታተል ራሳችንን በመለወጥ ቤቶቻችንን በሁለት እግራቸው ማቆም አለብን ማለት ነው። ኢንሻአላህ በእርግጠኝነት ቁርአንና ሐዲስን የህይወታችን አካል ማድረግ ከቻልን አንድም ጎጆ አይፈርስም። ወላሂ አንድም ጎጆ አይጎድፍም ማለት ነው። እህት ወንድሞቼ፣ የዛሬው ትምህርታችን እንግዲህ በዋናነት ቁርአንና ሐዲስን ሀያታችን ቁርአንና ሐዲስን በመማር ጎጆአችንን እንታደግ፣ መፍትሄ ከዲናችን እንፈልግ የሚል ትልቅ መልእክት አለው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላህ።